ጀግናው የመከላከያ ሰራዊትና መላው ህዝባዊ ኃይል እንግዲህ የጋሸና ከተማን ከተቆጣጠረ በኋላ ወደፊት እየገፋ ነው የሚገኘው። እኔ ደግሞ እንግዲህ በጋሸና ከተማ ያሉ ለህዝብ አገልግሎት የሚሰጡ ተቋማትን ውድመት ምን እንደሚመስል ላጋራችሁ እወዳለሁ። አሁን እየገባው ያለው ጋሸና ቴሌ ቅርንጫፍ ነው። የደረሰውን ውድመት እንግዲህ ወደ ውስጥ ገባ ብለን ማየት እንችላለን። የጋሸና ቴሌ ቅርንጫፍ ማለት ነው ተመልካቾቻችን፣ በጋሸናና አካባቢው ለሚገኙ 8 ወረዳዎችን ጨምሮ ማለት ነው የቴሌ አገልግሎት የሚሰጥበት ነው። የህወሓት ወራሪ ቡድን አካባቢውን በተቆጣጠሩበት ወቅት ታዲያ እንዲህ ባለ መልኩ ምንም አገልግሎት እንዳይሰጡ አድርጎ በሚሊዮኖች የሚቆጠሩ ንብረትን አውድሟል። ከፊት ለፊት ያለው ደግሞ በግቢ ውስጥ ያለ የአገልግሎት መስጫ ማዕከል ነው። እሱ ውስጥም ውድመት አለ። እንደምናየው እንግዲህ ይህ ካዝና በከባድ መሳሪያ ተመቶ ውስጥ ያለ ሀብት ንብረት ተወስዷል። በጋሸና ከተማ ለህዝብ አገልግሎት ከሚሰጡ ተቋማት መካከል ሙሉ ለሙሉ እንዲወድሙ የተደረጉ የኤሌክትሪክ ኃይል አገልግሎት ነው። ከፊት ለፊት የምታዩት ታዲያ 230 ኪሎ ቮልት ኃይልን ለተለያዩ ወረዳዎች ማከፋፈል የሚችል አቅም ያለው ነው። ወራሪው የሽብር ቡድን በዚህ አካባቢ በነበረበት ወቅት ይሄ ኃይል ማስተላለፊያ ተቋምን እንዳይሰራ አድርጎት ፈርጥጧል ማለት ነው። ሌላው በከተማዋ ከፍተኛ ጉዳትና ዝርፊያ ከተደረገባቸው ተቋማት መካከል ባንኮች ናቸው። እንግዲህ አሁን ከፊት ለፊቴ የኢትዮጵያ ንግድ ባንክ ጋሸና ቅርንጫፍ ንብረቱ ሙሉ ለሙሉ ወድሟል። እንግዲህ እንደምታዩት ከኤቲኤሙ ባለፈ ካዝናው እንደዚህ በከባድ መሳሪያ ተመቶ ሙሉ ለሙሉ በውስጡ ያለው ሀብት ንብረት በወራሪው እና የሽብር ቡድኑ ተዘርፏል። ጠረጴዛዎች፣ ወንበሮች ሳይቀሩ ምንም እቃ አላስቀሩም። ይህንንም መሸከም ባለመቻላቸው እንጂ ሙሉ ንብረቱን በመኪና ጭነው እንደወሰዱ ግልጽ ነው። በሌሎችም የግል ባንኮች እንደዚህ አይነት ውድመቶች አይቻለሁ። ለምሳሌ በዳሽን ባንክና በአቢሲኒያም ተመሳሳይ የሆኑ ውድመቶችን በዚህ በጋሸና ቅርንጫፍ ባላቸው ለሕዝብ በሚሰጡት አገልግሎት ማለት ነው ተመሳሳይ ውድመቶችን አይቻለሁ።